2 ዓመት የተሻገረው የሩሲያና ዩክሬን ጦርነት መልኩን እየቀያየረም ከአሜሪካ እስከ ኔቶም፣ ከኔቶ እስከ አውሮፓ ህብረት፣ ከአውሮፓ ህብረት እስከ ሰሜን ኮሪያ ብሎም እስከ ቻይና ጓዳ በመግባት የፖለቲካ ምህዋሩን እያሰፋ አሁን ላይ ወደ መጀመሪያው መጨረሻ እየተቃረበ ይገኛል እየተባለ ነው። የሁለቱን ሀገራት ጦርነት ለማስቆም የተደረገው የሰላም አማራጭም እስካሁን መሬት አልነካም። ከዓለም አቀፉ የወንጀለኞች ፍርድ ቤት በፑቲን ላይ የእስር ማዘዣ እስከ ማውጣት፣ በጸጥታው ምክር ቤት በሩሲያ ላይ ጫና እንዲፈጠር ማድረግና በአውሮፓውያንና በሌሎች መሰሎቻቸው የማዕቀብ ማዕት በሞስኮ ላይ መጣል እንዲሁም የጦር መሳሪያ ለዩክሬን ማጉረፋቸው ጦርነቱን ከማብረድ ይልቅ አቀጣጣይ በመሆን ወደ ከባድ ፍልሚያ እንዲሻገሩ አድርጓቸዋል። ከሰሞኑ ተሰናባቹና የ82 ዓመቱ ፕሬዚዳንት ጆ ባይደን ያልተጠበቀ ውሳኔ ላይ መድረሳቸው፣ ፑቲንን በዚህ ጉዳይ ማስጠንቀቂያ መስጠታቸው የሩሲያና ዩክሬን ጦርነት ወደ ለየለት ምድራዊ ግጭት እንደተሸጋገረ አመላካች ነው የሚሉ የፖለቲካ ጠበብቶች በርከት ብለዋል። ቭላዲሚር ፑቲን ዩክሬን ሰሞኑን አሜሪካ ሰራሽ የረዥም ርቀት ተምዘግዛጊ ሚሳይል በሩሲያ መሬት ላይ መጠቀሟን ካስታወቀች በኋላ የክሬምሊን ባለስልጣናት ቁጣቸው በርትታለች። ይህን ተከትሎ ፑቲን ሰሞኑን እንደተናገሩት የዩክሬን ጦር ዓለም አቀፋዊ መልክን እየተላበሰ ነው ሲሉም ተናግረዋል። ሞስኮን እንዲመቱ በሚፈቅዱ ሀገራት ላይ መልሶ ማጥቃት ለማድረግ ልንገደድ እንችላለን ሲሉም ተደምጠዋል። ፕሬዚዳንት ቭላዲሚር ፑቲን አሜሪካና ዩናይትድ ኪንግደም ዩክሬን የረዥም ርቀት መሳሪያዎቻቸውን ተጠቅማ የሩሲያን ሕጋዊ ግዛት እንድትመታ ፍቃድ መስጠታቸውን ተከትሎ ጦርነቱ ወደ ዓለም አቀፍ ግጭት እየተሸጋገረ መምጣቱን ነው የገለጹት። ዋሽንግተን በፈረንጆቹ 2019 የተፈረመውን የሚሳይል ስምምነት በመጣስ ትልቅ ስህተት እየሰራች የዓለምን ሀገራትም ወደ ዓለም አቀፍ ጦርነት በመግፋት ላይ ተጠምዳለች ሲሉም ፕሬዚዳንት ፑቲን በንግግራቸው ዋሽንግተንን በነገር ጎስመዋታል። ፑቲን አክለውም የአሜሪካና ዩኬ ሚሳይሎች ሩሲያን ለማጥቃት ጥቅም ላይ መዋላቸውን ተከትሎ ሀገራቸው የመካከለኛ ርቀት ሃይፐርሶኒክ ባላስቲክ ሚሳይል በኪየቭ ወታደራዊ ተቋማት ላይ በመተኮስ የአጸፋ ምላሽ ሰጥታለች ነው ያሉት። ተጨማሪ ጥቃት ማድረሳቸው የማይቀር መሆኑን ያሳሰቡት ፑቲን ሀገራቸው በዩክሬን ንጹሐን ዜጎች ላይ የሚደርሰውን ጉዳት ለመቀነስ ቅድሚያ የማስጠንቀቂያ መልእክት እንደምትሰጥም አስታውቀዋል። ፑቲን ለምዕራባውያን የማስጠንቀቂያ ቃልም ያስተላለፉ ሲሆን የትኛውም አካል ጠብ ጫሪ ድርጊት ላይ የሚሳተፍ ከሆነ የማያዳግም እርምጃ መውሰዳቸው አይቀሬ መሆኑን ይፋ አድርገዋል። ፑቲን ይህንን የሚጠራጠሩ ካሉ ስህተት ላይ ወድቀዋል፣ ለማንኛውም ጥቃት መልሶ ማጥቃት ሁልጊዜም ይኖራል ሲሉ ነው የዛቱት። ፕሬዚዳንት ፑቲን ሀገራቸው የዩክሬንን ምስራቃዊ ክፍል ዲኒፕሮን ያጠቃችው አዲስ ሚሳይል በመጠቀም እንደሆነ ጠቅላይ ለሚሏቸው ምዕራባውያን ይታወቅልኝ ብለዋል። አዲሱ ሚሳይልም በሰከንድ 2.5 እስከ 3 ኪሎ ሜትር የሚከንፍ ሲሆን እስከ 5000 ኪሎ ሜትር ርቀት ውስጥ የሚገኝ ማንኛውንም ኢላማ መምታት የሚችል እንደሆነም ተመስክሮለታል። ይህ ሩሲያ ወደ ዩክሬን የተኮሰችው ኦሬሽኒክ ወይንም ሀዜል የተሰኘው ሚሳይል በርካታ የአውሮፓ ሀገራትን በ20 ደቂቃ ውስጥ መምታት የሚችል እንደሆነም እየተነገረ ነው። ሚሳይሉ ከሩሲያ ጀርመን ለመድረስ 14 ደቂቃ ብቻ እንደሚበቃውም ታውቋል። አሜሪካና ሌሎች የሰሜን አትላንቲክ የጦር ጥምረት ኔቶ አባል ሀገራት ለዩክሬን የረዥም ርቀት የጦር መሳሪያዎችን መስጠታቸውን ተከትሎ ኪየቭ ሞስኮን ከሰሞኑ ማጥቃቷ የሚታወስ ሲሆን ይህን ተከትሎ ሩሲያ ኦሬሽኒክ በተሰኘ አዲስ አህጉር አቋራጭ ሚሳኤል ኪየቭን ደብድባለች። ፔንታጎንም ይህንን ሚሳኤል አዲስና አህጉር አቋራጭ የኒውክለር አረር መሸከም የሚችል ነው ሲል ገልጾታል። ሩሲያ ሚሳኤሉን የተኮሰችው ለሙከራ ጭምር እንደሆነ ያሳወቀው ፔንታጎን ሚሳኤሉ በቀጣይ የመሻሻል አቅም እንዳለውና ሞስኮ ይህንን ሚሳኤል በብዛት ሊኖራት እንደሚችልም ከመግለጽ አልሸሸገም። የብሪታንያ ጦር በበኩሉ የሩሲያ አዲሱ ሚሳኤል አውሮፓን ኢላማ ለማድረግ ታቅዶ የተሰራ እንደሆነም ገልጿል። ከደቡባዊ ሩሲያ ወደ ዩክሬን የተተኮሰው ይህ ሚሳኤል ጀርመን ለመድረስ 14 ደቂቃ፣ ፖላንድ ለመድረስ 8 ደቂቃ፣ ብሪታንያ ለመድረስ ደግሞ 19 ደቂቃ በቂ መሆናቸውን አርቲ፣ ዘጋርዲያን፣ ሮይተርስ፣ ኢንዲያን ኤክስፕረስ አስነብበዋል። ከዚህ ባሻገርም በ40 ደቂቃዎች ውስጥ በአሜሪካ የሚገኙ ኢላማዎችን መምታት እንደሚችልም ተመላክቷል። ኪየቭ ሞስኮን ለመውጋት የአሜሪካና ዩኬን የረዥም ርቀት ሚሳይሎች መጠቀሟን አውቀናል ያሉት ፑቲን የጦር መሳሪያዎቹ ብዛት በጦር ግንባር ላይ ያለውን ጨዋታ አይቀይረውም፣ የሩሲያ ወታደሮች አሁንም ወደፊት እየገሰገሱ መሆኑን ከመናገር አልሸሸጉም ፑቲን። ከዚህ ጋር በተያያዘም ጠላት በርትቶብናል፣ ሉዓላዊነታችን ስጋት ላይ ነው በሚል ፑቲን የተሻሻለና የሩሲያን የኒውክሌር ጦር መሳሪያ አጠቃቀም የሚወስነውን ሕግ በፍጥነት ማጽደቃቸው የሚታወስ ነው። ሩሲያ በ2020 በይፋ ያወጣችውን የኒውክሌር ሕግ ማሻሻሏን ስትገልጽ የቆየች ሲሆን ፕሬዚዳንት ጆ ባይደን ለኪየቭ አሜሪካ ሰራሽ ሚሳይሎች እንድትጠቀም ፍቃድ በሰጡበት ማግስት ነው ፑቲን ማሻሻያውን ለማጽደቅ የተገደዱት። ማሻሻያው ኒውክሌር ያልታጠቁ ሀገራት ከታጠቁት ጋር በመተባበር በሩሲያ ላይ ጥቃት ካደረሱ በሞስኮ ላይ የጋራ ጥቃት እንደከፈቱ ይቆጠራል የሚል ሀሳብ ማካተቱም የሚታወስ ነው። እንደ ኤቢሲ መረጃ ከሆነም ዛሬም ቀጥሎ በዋለው የሩሲያና ዩክሬን ጦርነት ሞስኮ RBM ወይንም intermediate range ballistic missile በዩክሬን ላይ መጠቀሟን ካስነበበ በኋላ የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ይህ ሚሳይል የፑቲንን ፍርሃትና የሰላም ጸር መሆኑን ያሳያል ማለታቸውን ዘግቧል። ወደ ዩክሬን የተወነጨፈው RBM ከ3000 እስከ 5500 ኪሎ ሜትር የሚሸፍን እንደሆነም ታውቋል። በመጨረሻም ሩሲያ በዩክሬን እንዲዋጉ ወታደር ለሰጠቻት ሰሜን ኮሪያ ጸረ ሚሳይልና አየር መቃወሚያ መሳሪያዎችን መለገሷን የደቡብ ኮሪያ ባለስልጣናት ክስ ማቅረባቸውን አልጀዚራና ቲአርቲ ወርልድ ማስነበባቸው፣ የክሬምሊኑ ጠንካራ ሰው በቁጣ ተሞልተው የአዲሱን ትውልድ ሚሳይል ሙከራ በዩክሬን ላይ እንደሚያደርጉ መዛታቸውን ዘ ኢኮኖሚክ ታይምስ መዘገቡ፣ አሜሪካም ለዩክሬን የላከችው Army Tactical Missile System ወይንም አታክምስ በእኛ ላይ ጥቃት ለማድረስ ቢሞክርም ጠላት እንዳሰበው ግቡን ሳይመታ ቀርቷል ሲሉ ፑቲን መናገራቸውን ፍራንስ 24 ማስነበቡ የዛሬው የሩሲያና ዩክሬን ጦርነት ጉዳዮች ሆነው ውለዋል።